በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም ላይ የምትገኙ ውድ ኦርቶዶክሳውያን በክርስቶስ ፍጹም ሰላም እንደምንሰነበታችሁ? አሜን። በምሕረቱና በቸርነቱ በይቅርታው የጠራን የሁላችን አባትና አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በዕድሜያችን ላይ ይችን ዕለት ተጨማሪ አድርጎ ከሰጠን የእግዚአብሔርን ነገር መማማር እጅግ የሚጠቅም ነውና ዛሬም ስለ እግዚአብሔር ቃል እንማማራለን። የመማማሪያችን ዋና ርዕስ ደግሞ የማርቲን ሉተር እና የቀሲስ በላይ የተቃውሞ መነሻዎች ከየት ወደ የት በሚል ርዕስ እንነጋገራለን። የማርቲን ሉተር እና የቀሲስ በላይ የመነሻ ወይንም ደግሞ የተቃውሞ መነሻዎች ከየት ወደ የት በሚል ስለ ቤተ ክርስቲያናችን እንነጋገራለን። ስለ ቤተ ክርስቲያናችን የምናወራበት ወቅት ላይ ያለ ነው። ስለ ቤተ ክርስቲያናችን የምንነጋገርበት ወቅት ላይ ያለ ነው። ከምኝታችን የምንነቃበት ወቅት ላይ ያለ ነው። ከድንዛዜ የምንነቃበትና የምንባትትበት ጊዜ ላይ ያለ ነው። ቤተ ክርስቲያናችን ከምን ጊዜውም በላይ ፈተናዎቿ ከዕለት ወደ ዕለት እየጨመሩ እያየን ነው በዓይኖቻችን። የቤተ ክርስቲያናችንን ችግሮች በዓይኖቻችን እየተመለከትን ነው። ይልቁንም ከአብራኳ በወጡ፣ ቤተ ክርስቲያኗ በደከመችባቸው፣ ባስተማረቻቸው፣ ጡቷን ጠብተው ባደጉ ልጆቿ ፈተና ሆነው ሲቀርቡባት ማየት ልብ ያደማል፣ እጅግ ደግሞ ያሳዝናል። ስለዚህ የማርቲን ሉተር እና የቀሲስ በላይ እንዲሁም መሰሎቻቸው የተቃውሞ መነሻዎች ከየት ወደ የት በሚል ርዕስ እንድንማማር ያስፈለገበትም ዋና ምክንያት በዚህ ሳምንት ውስጥ እያየነው እንዳለ ሁሉ ከቤተ ክርስቲያን የወጡ ቀሲስ በላይና መሰሎቻቸው የኦሮሚያ ቤተ ክህነት ጥያቄ በሚል የበግ ልምድ በለበሰ ተኩላ፣ ነገር ግን ውስጡ በግ የሚመስል፣ ላዩ በግ የሚመስል ውስጡ ግን የተኩላ ሆኖ በመርዝ የተለወሰ ማር እያቀረቡልን እያየናቸው ነው። ስለዚህ ይልቁንም ደግሞ ጥያቄዎቻቸው እጅግ በጣም ሴንሲቲቭ የሆኑ፣ መሰረታዊ የሆኑ ጥያቄዎች ናቸው እና የቤተ ክርስቲያኗን ጉድለቶችን ነቅሰው በማውጣት፣ የቤተ ክርስቲያኗ ችግሮችን እነሱን ምክንያት በማድረግ ለማይኖሩበት፣ ለማያደርጉት፣ ለማይሆኑት ነገር ለጥቅማቸው ተነስተው ከፖለቲከኞች ጋር ቤተ ክርስቲያኗን ለማጥፋት፣ የቤተ ክርስቲያኗን ክብር ለማዋረድ በአደባባይ ሳያፍሩና ሳይፈሩ ሳይሸማቀቁ ከቤተ ክርስቲያኗ መዋቅር ውጭ መግለጫ ሲሰጡ እያየን ነው። ይሄ መቼም ትልቅ ድፍረት ነው። የቅዱስ ሲኖዶስን መመሪያ፣ የቅዱስ ሲኖዶስን ሕግ ጥሰው፣ የቤተ ክርስቲያኗን መመሪያ ቀኖና ቤተ ክርስቲያንን በመጣስ ከቤተ ክርስቲያን ውጭ ሆነው የቤተ ክርስቲያኗን ጥያቄ ግን አንግበው የመጡ እንደነ ሉተር ያሉ፣ የመነሻ ሐሳባቸው በጎ የሚመስል ነገር ግን መድረሻቸው ሌላ የሆነ የእነዚህን ሰዎች ሴራ ማወቅ ስላለብን ነው የምንማማረው። መንቃት ስላለብን ነው። መገንዘብ ስላለብን ነው። ነገ ላይ ከማልቀስ ዛሬ ላይ የቤተ ክርስቲያኗን ችግሮችን አንስቶ የእነሱንም ጥያቄዎችን መርምሮ አይቶ፣ መንፈሳውያን ሰዎች ሁሉን ይመረምራሉ፣ እኛ ግን በማንም አንመረመርም ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ እኛ መንፈሳውያን እስከሆን ድረስ በመንፈስ መመርመር መቻል አለብን። ጥያቄዎቻቸው በመርዝ የተለወሱ ማሮች ናቸው። የማይበሉ ግን የሚበሉ የሚመስሉ ናቸው። ስለዚህ ይሄንን አጋልጠን ለምዕመናኑ፣ ለኦርቶዶክሳውያን፣ ለተዋሕዶ ልጆች ማስተማር መቻል አለብን። ከዚህም የተነሳ ነው ትምህርታችንን እንድንማማር ያስፈለገው። ማርቲን ሉተርና ቀሲስ በላይን ምን ያመሳስላቸዋል? ምኑን ከምን አገናኘው? የማርቲን ሉተር ጥያቄና የቀሲስ በላይ ጥያቄ ግንኙነት የለውም የምትሉ ሰዎች ትኖራላችሁ። እኔ ግን ተመሳሳይ የሆኑ ጥያቄዎቻቸውን አግኝቻለሁ። እግዚአብሔር ያሳየኝን ነገር ደግሞ ለእናንተ ማሳየት ስላለብኝ ነው የመጣሁት። እንደሚታወቀው ማርቲን ሉተር በ1583 ዓመተ ምህረት ነው የተወለደው። ጀርመናዊው ማርቲን ሉተር በ1583 ዓመተ ምህረት ነው የተወለደው።
ከካቶሊክ ቤተሰቦቹ ነው የተወለደው። ቤተሰቦቹ እጅግ መልካም የነበሩ ነገር ግን በስጋዊ ኑሯቸው ድሆች የነበሩ ናቸው። አባቱ የማዕድን ቁፋሮ ሰራተኛ ስለነበረ ከዚያ በሚያገኘው ነው ልጆቹ ሲያስተዳድር የነበረው። ማርቲን ሉተር ደግሞ እጅግ ታዛዥ የነበረ፣ ቅን የነበረ፣ ለወላጆቹ የሚታዘዝ የነበረ ሰው ነው እና እጅግ በጣም ቅን የሆነ አመለካከት፣ አስተሳሰብ የነበረው፣ ወላጆቹን በመርዳትና በማገዝ ትምህርቱን እየተማረ የነበረ ሰው ነው። በትምህርቱ ውጤታማ ከመሆኑ የተነሳ ወደ ዩኒቨርሲቲ ገብቶ የባችለሪውን ዲግሪ በዘመናዊው እንደገና ደግሞ በቴዎሎጂ ትምህርትም እስከ ከፍተኛ ማዕረግ ድረስ የተመረቀ ሰው ነው። በጣም እጅግ አስተዋይ የነበረ፣ በትምህርቱ እጅግ ፈጣን የነበረ፣ ከፍጥነቱ የተነሳ 3 ዓመት 2 ዓመት የሚወስደውን ትምህርት በአንድ ዓመት እየተማረ ትምህርቱን ያጠናቀቀ ጥሩ የሆነ አእምሮና አስተሳሰብ የነበረው ነው። ስለዚህ ማርቲን ሉተር ከዘመናዊው ይልቅ ወደ መንፈሳዊ የሚያደላ አእምሮ ሕሊና የነበረው ሰው ነው። በዚህ የተነሳ ወደ ቴዎሎጂ የገባው ለዚህ ነው። የእግዚአብሔርን ቃል መማር ስለሚያስደስተው፣ ነገረ እግዚአብሔርን መመርመር ያስደስተው የነበረ፣ ስለ እግዚአብሔር አብዝቶ የሚጨነቅ ሰው የነበረ ነው ማርቲን ሉተር። ከመጨነቁ የተነሳ stress ውስጥ ገብቶ የነበረ ነው ማርቲን ሉተር። የሃይማኖት መምህራን ሲያስተምሩ እንደሚያስተምሩት ማርቲን ሉተር ሁልጊዜ የእግዚአብሔርን ቃል ሲያስብ እንደ እግዚአብሔር አምላክ ቀናተኛ ነኝ የሚለው በአእምሮ ውስጥ ሁሌ ያንኳኳበት የነበረ ነው ማርቲን ሉተር። ስለዚህ ለእግዚአብሔር ቀናተኛ ሆኖ ዘወትር የሚተጋ ሰው ነበር ማርቲን። ከቅናቱ የተነሳ በገዳም ውስጥ የኖረ ሰው ነው። በምንኩስና በብሕትውና ዓለም ውስጥ ገብቶ ከመነኮሳት ጋር ይልቁንም ደግሞ መንፈሳዊ ትምህርትንም በመማር በተለያዩ ዩኒቨርሲቲዎች ዲን ሆኖ እስከ ማገልገል የደረሰ ነው ማርቲን ሉተር። እና ከመንፈሳዊነቱ የተነሳ እኔ እግዚአብሔር አምላክ ቀናተኛ ነኝ የሚለውን እያሰበ ሁልጊዜ ይጨነቅ ያስብ ነበር። ፍርሃቱ እጅግ በጣም ከባድ ነበረ። ወደ stress ወስዶት ነበረ፣ ወደ ጭንቀት። ጭንቀትና ፍርሃት ደግሞ በክርስትና የተለያዩ ነገሮች ናቸው። እና በአንድ ወቅት ላይ የሆነውን ነገር ልንገራችሁ፣ የገጠመውን ነገር ነው የምነግራችሁ። ማርቲን ሉተር ከዩኒቨርሲቲ ውስጥ ቤተሰቦቹን ለመጠየቅ ሄዶ እንደገና ቤተሰቦቹን ጠይቆ ሲመለስ ወደ ትምህርት ቤቱ ከባድ ዝናብ ይዘንባል መንገድ ላይ። በዚያ ዝናብ መካከል ነጎድጓድ ይሰማል። በጣም መብረቁ ነጎድጓዱ ያስፈራውና የነጎድጓድ የመብረቅ ስም ድምፅ ሲሰማ ደንግጦ መሬት ላይ ይወድቃል። እና ቅድስት ሐና አድኝኝ፣ ከዚህ መብረቅ ከዚህ ነጎድጓድ የዳንኩ እንደሆነ መንኩሼ በገዳም ሆኜ አገለግላለሁ የሚል ስለት ተስሎ የነበረ ነው ማርቲን ሉተር ማለት። የቅድስት ሐናን ጸሎት ይማጸን የነበረ፣ ይለምን የነበረ ነው። አማላጅነቷን ይቀበል የነበረ ነው። ከዚህ በኋላ ነው እንግዲህ ማርቲን ሉተር እየቆየ በሄደ ቁጥር ለተቃውሞ ዋና መነሻ ሆኖ የተገኘው የሮሙ ፖፕ የኃጢአት ስርየት የሚል ሰርቲፊኬት አዘጋጅቶ በገንዘብ ይሸጥበት በነበረበት ጊዜ ይሄንን መነሻ አድርጎ ነው በተቃውሞ የተነሳው ማርቲን ሉተር። የፖፑ ማለት የሮሙ የካቶሊክ ቤተክርስቲያን ፖፕ የነበረው ሊዮን 10ኛ ከሱ በፊት የነበረው የሮሙ ሊቀ ጳጳስ ፓትርያርክ ፖፑ የጀመረውን የቅዱስ ጴጥሮስ ካቴድራልን ለመጨረስ በትልቅ ፕላን የተጀመረው ነው። ግን በጅምሩ ከሱ በፊት የነበረው ፖፕ ስለሞተ እሱ በሱ ተተክቶ ይሄንን ካቴድራል ለመጨረስ የገንዘብ እጥረት ገጥሟቸው ነበረ። የካቶሊክ ቤተክርስቲያን የገንዘብ እጥረት ገጠማት። ይሄንን እጥረት ሲገጥማት ፖፕ ሊዮን ምንድን ነው ያደረገው? የኃጢአት ስርየት ሰርቲፊኬት የሚል አዘጋጅቶ ይሄንን የገዛ መንግስተ ሰማያት ይገባል የሚል ማስታወቂያ ሰራ። ከዚህም የተነሳ መነኮሳቱን በተለያየ ዓለም ልኳቸዋል። በአውሮፓ፣ በሮም ከተማ፣ በሌሎቹም እየተዘዋወሩ ይሄንን የኃጢአት ስርየት ሰርቲፊኬት እንዲሸጡ ይሄንን ደብዳቤ ይዘው ወጥተዋል። በዚህም ጊዜ ነው ሉተር ከካቶሊክ ቤተ ክርስቲያን በተቃውሞ የተነሳው። የመነሻው ሐሳብ ደግሞ የኃጢአት ስርየት የሚገኘው በክርስቶስ በማመንና ንስሐ በመግባት እንጂ ካርድ በመሸጥ የገቢ ማሰባሰቢያ ወረቀት በመሸጥ መንግስተ ሰማያት አይገባም። ይሄ የፖፑ ሐሳብ ትክክል አይደለም የሚል ነበረ። ይሄ እጅግ መልካም የሆነና ጥያቄውን ሲያዩት በጎ የሚመስል ነው። የፖፑ ትልቅ ስህተት የኃጢአት ስርየት የሚገኘው ንስሐ በመግባት በክርስቶስ በማመን መጽሐፍ ቅዱስ የሚያስተምረው ይሄን ነው። ትክክል ነው። ነገር ግን ያንን የገንዘብ እጥረት በመመልከት ገንዘብ ለማግኘት ሲመኝ ይህንን ሰርተፍኬት የገዛ ሰው የኃጢአት ስርየት ብሎ ጽፎ በትልቅ በፍሬም አዘጋጅተው ይሄንን የገዛ ሰው ይሄንን ያስቀመጠ ሰው ቀጥታ ወደ እግዚአብሔር መንግስት ይገባል፣ መላእክት ይቀበሉታል፣ ወደ ሲኦል አይወርድም የሚል አስተምህሮ የተሳሳተ የካቶሊክ ቤተክርስቲያን አስተምህሮ ነበረ። ስለዚህ ሉተር ይህንን መነሻ አድርጎ ያ ጭንቀት ተጨምሮበት የመጀመሪያ ጭንቀቱ እኔ እግዚአብሔር ቀናተኛ ነኝ የሚል አለ። አሁን መግቢያ አገኘ ሉተር። በ16ኛው ክፍለ ዘመን መጀመሪያ ላይ ነው ተቃውሞውን ያስነሳው። ስለዚህ የኃጢአት ስርየት የሚገኘው በክርስቶስ በማመን ነው። በክርስቶስ በማመን ብቻም አይደለም አለ። መጀመሪያ ላይ ንስሐ በመግባት ነው አለ። በኋላ ግን እያሻሻለው እያሻሻለው ሄድና ሰው በእምነት ጻድቅ በእምነት ይኖራል የሚለው ሮሜ ምዕራፍ 1 ቁጥር 17 ላይ ያለውን የመጽሐፍ ቅዱስ ሐሳብ ይዞ ተነሳ። ጻድቅ በእምነት ይኖራል የሚለው ልብ አድርጎ እኔ እግዚአብሔር አምላክ ቀናተኛ ነኝ የሚለውን ፍርሃት አይምሮ ውስጥ ጭንቀትን አሁን ይሄንን ለማስወገድ ምን የሚል ጻድቅ በእምነት ይኖራል የሚለውን ሲመለከት አሃ በፍርሃት መኖር የለብኝም፣ በጭንቀት መኖር የለብኝም፣ እኔ በምሰራው ስራ በስነ ምግባሬ አልጸድቅም፣ በመመንኮሴ አልጸድቅም፣ ገዳም በመግባቴም አልጸድቅም፣ በእምነት ብቻ በሚል ርዕስ ተነሳ። ሰው በስራ ብቻ ሳይሆን በእምነት ይድናል በሚለው ላይ የራሱን ሐሳብ ጨምሮ ሰው በእምነት ብቻ በጸጋ ብቻ ይድናል የሚል የተሳሳተ አስተምሮ ይዞ ተነሳ። በዚህም የተነሳ የካቶሊክን ቤተክርስቲያን ለሁለት ከፍሏል። በዚህም የተነሳ በ16ኛው ክፍለ ዘመን ከፍተኛ የሆነ ተቃውሞ ተነስቶ ከካቶሊክ ቤተክርስቲያን የፕሮቴስታንት ቤተክርስቲያን church ልደት ተመስርቷል በሉተር አማካኝነት። አስቡ፣ በደንብ አስተውሉ። መነሻው በጎ የሚመስል ነው። መነሻው የካቶሊክ ቤተክርስቲያን የስህተት ትምህርቶች ነበሩ። ማንኛውም በሃይማኖት ውስጥ የሚነሱ መናፍቃንም ሊሆኑ ሌሎችም ቤተክርስቲያንን የሚቃወሙ ሰዎች ዝም ብለው ከምድረ በሌለ ነገር አይቃወሙም። የቤተ ክርስቲያኗን ጉድለት አንስተው ነው የሚቃወሙት። የቤተ ክርስቲያኗን ክፍተት ተጠቅመው ነው፣ ቀዳዳውን ተጠቅመው ነው የቤተ ክርስቲያኗን ሕልውና አደጋ ላይ የሚጥሉት። ይህንን በጣም ማስተዋል መቻል አለብን። መጽሐፍ ቅዱስ ግን የሚለው የሉተር በእምነት ብቻ ወይንም ደግሞ በጸጋ ብቻ የሚል አልነበረም። ሐዋርያው ቅዱስ ያዕቆብ እንደሚነግረን ሰው በስራ ሳይሆን በእምነት ይድናል፣ ወይንም ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው ያዕቆብ ምዕራፍ 2 ቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ። አብርሃም በእምነት ብቻ አይደለም የጸደቀው፣ በስራ ልጁን ለመስዋዕትነት በማቅረቡ ነው። ሌሎችንም እየጠቀሰ ሐዋርያው ቅዱስ ያዕቆብ በስራ የጸደቁትን በእምነት ብቻ ሳይሆን ሃይማኖት ስራ ከስራ የተለየ እምነት የሞተ ነው እያለ ሃይማኖትን እንተ አልባቲ ምግባረ ሰናይ ትመውት ይእቲ፣ በጎ ስራ የሌለው እምነት የሞተ ነው። ነፍስ የተለየው ስጋ የሚበሰብስ የሚሞት የሚተላ እንደሆነ ሁሉ ምግባር የሌለው እምነትም የሞተ ነው ብሎ ነው ሐዋርያው ቅዱስ ያዕቆብ የሚነግረን። ሰው በእምነት ብቻ አይድንም፣ በስራም ጭምር ነው። ክርስቶስ ሲመጣ የሚጠይቀን ኦርቶዶክስ ነህ ፕሮቴስታንት ብሎ አይደለም። ስራችንን ነው። ምን አደረግክ፣ ከየት መጣህ ብሎ ነው የሚጠይቀው። ስራችን ነው እንደየስራው ይከፍለዋል ነው የሚለው መጽሐፍ ቅዱስ።
ስለዚህ ሰው ባመነው እምነት ክርስቶስን ያምናል። ክርስቶስን ሲያምን ግን ክርስቶስ የተቀበለውን መከራ ይቀበላል። ይሄ ስራ ነው። መስቀል ይሸከማል። ስለዚህ ሉተር በጎ የሚመስሉን ጥያቄዎችን ይዞ ተነሳ። በ1517 95 ጥያቄዎች አረፍተ ነገሮችን በወፍራም ወረቀት ላይ ጽፎ በዊተንበርግ ዩኒቨርሲቲ ቤተ ክርስቲያን ማስታወቂያ ላይ ለጠፈ። እንዲህ ብሎ ለጠፈ። ዋና መነሻ ርዕሱ የጽሁፉ ርዕስ እንዲህ የሚል ነበረ፣ የኃጢአት ስርየት ደብዳቤ ጥቅም ምን እንደሆነ መከራከር የሚል። በደንብ አስተውሉ። ይህንን ተቃውሞውን በዩኒቨርሲቲ ውስጥ በቤተ ክርስቲያኗ በነበራት ትልቅ ማስታወቂያ ላይ በትልቅ ወረቀት በቦርድ፣ አሁን sign board ዛሬ እንደምናየው ላይ ሰሌዳ ላይ በትልቁ ጽፎ 95 አረፍተ ነገሮችን ወይም ጥያቄዎችን አነሳና ለጥያቄዎቹ ለጻፋቸው ርዕስ ርዕስ ሰጠው። ምን የሚል? የኃጢአት ስርየት ደብዳቤ ጥቅም ምን እንደሆነ መከራከር የሚል ነው። ይህንን ማስታወቂያ የዩኒቨርሲቲ መምህራኖቹ፣ የዩኒቨርሲቲ ተማሪዎቹ፣ ትልልቆቹ ፕሮፌሰሮቹ እያዩ ክርክር እንዲያደርጉ አደረጋቸው። በዚህ የተነሳ ከፍተኛ ክርክር ተደርጓል። በዚህ ይሄ ጽሑፉም በዓለም ላይ እንዲሰራጭ ሆኗል። ሮምን ሁሉ አጥለቅልቋል። ጀርመንን አጥለቅልቋል ይሄ ጽሑፍ። ስለዚህ በዚህ ጉዳይ ላይ ሁሉ መወያየት ጀመረ። የፖፑ አመለካከት፣ አስተሳሰብ የኃጢአት ስርየት የሚለው ሰርተፊኬት ትክክል እንዳልሆነ ብዙዎቹ ማርቲን ሉተርን ደገፉ። ብዙዎቹ ከዚህ በኋላ ሉተር፣ ይቅርታ፣ ሊዮን፣ Pope ሊዮን የሮሙ ፓትርያርክ ጳጳስ አማላጅ ቢልክበት፣ በተለያየ ሽማግሌዎች መንግስታትን ሳይቀር ቢልክበት በፍጹም የማይመለስ ሆነ። ስህተትህን እመንና ተቃውሞህን ተውና ተመለስ ተብሏል። በፍጹም ስህተቶችን መጽሐፍ ቅዱስ ጠቅሳችሁ እስካላስረዳችሁኝ ድረስ ስህተት ነው ብዬ አላምንም ብሎ በድፍረት ተናገረ። በተለያዩ ፍርድ ቤቶች እየቀረበ ከዚህ የተነሳ ዳኞችን ሳይቀር መነጋገሪያ ሆነዋል ያነሳው ርዕስ። በዚህ ተነስቶ ነው። ይሄ ብቻ አይደለም። እንደነገርኳችሁ ብዙ ጥያቄዎችን ነው የጻፈው። ዋና ዋና ጥያቄዎቹ ሌላ የካቶሊክ ቤተክርስቲያን አስተምሮ ስጋ ወደሙን ሲያቀብሉ ለምዕመናን ስጋውን ብቻ እያቀበሉ ደሙን ግን አያቀብሉም ነበረ። ይህንንም ጥያቄ በኋላ ተጨማሪ ስህተት መሆኑን አስረግጦ ማርቲን ሉተር አስተምሯል። ምን ብሎ አስተማረ? ሁላችሁም ከእርሱ ጠጡ ነው የሚለው መጽሐፍ ቅዱስ። ስለዚህ ምዕመናን ስጋውንም ደሙንም መቀበል አለባቸው ብሎ አሁንም የቤተ ክርስቲያኗን ስርዓት ተቃወመ። ትክክል ነበረ። ይሄ በእኛ ቤተ ክርስቲያንም ምዕመናንን ስናቆርብ ስጋውንም ደሙንም የምናቀብለው። ሉተር ለጊዜው ይሄንን ብሎ ነበር የተቀበለው። በኋላ ግን ይልቁንም ሰባቱ ምስጢራተ ቤተ ክርስቲያን የሚባሉ በካቶሊክ church ያሉትን ከነዚህ ሁለቱን ብቻ ተቀበለ። ምስጢረ ጥምቀትንና ምስጢረ ቁርባንን። ምስጢረ ቁርባንን በኋላም እንደራሱ ሳይሆን ተቀበልኩ ይበል እንጂ እነሱ የሚቀበሉት በምስጢረ ቁርባን ላይ ለምዕመናን ስጋውን ብቻ ነው የሚያቀብሉ፣ እርሱ ግን ደሙንም ጭምር አቀብሏል። ይህም ስህተት አልነበረም። ምክንያቱም መጽሐፍ ቅዱስ ሁላችሁም ከዚህ ጠጡ፣ የአዲስ ኪዳን ለኃጢአት ስርየት የሚሆን ደሜ ነው ብሏል። ሁላችሁም ከዚህ ጠጡ ብሎ ነው ጌታ ያስተማረው። እና እነዚህን ነገሮች ስትመለከቱ በጣም ጥሩ መልካም ነገሮች ነበሩ። በኋላ ግን ቆቡን ሁሉ ምንኩስናውን ትቶ በትዳር መነኮሰ። ከተለያዩ እሱ ይኖርበት ከነበሩት ገዳም ውስጥ እየወጡ ሴት መነኮሳት ሳይቀር ወደ ዩኒቨርሲቲ ውስጥ እየገቡ መነኩሴ ከመነኩሴ ጋር የሚጋባ ሆነ። እርሱም ከገዳም የወጣች መነኩሴ አግብቶ ስድስት ልጆች ወልዷል። ማርቲን ሉተር ሶስት ወንዶች ሶስት ሴት ልጆች ወልዶ ሁለቱ ሴቶች ግን በሕፃንነታቸው ሞተውበታል። ይህንን ያህል ካልኩኝ ስለ ማርቲን ሉተር ይበቃኛል። መነሻዎቹ መልካም ነገሮች ነበሩ፣ ጥሩ ነገሮች ነበሩ። የካቶሊክ ቤተክርስቲያን የስህተት ትምህርቶችን አንስቶ ነው የሞገታቸው፣ የተከራከራቸው፣ ያሸነፋቸው፣ ብዙ ደጋፊዎችን ያገኘው በዚህ ምክንያት ነው። አሁን በቤተ ክርስቲያን ላይ ተቃውሞ እያስነሱ የኦሮሚያ ቤተ ክህነት ይፈቀድልን በሚል ርዕስ ከቤተ ክርስቲያኗ መዋቅር ውጭ ሆነው የስህተት ጉዞ እየተጓዙ ያሉትን እነ ቀሲስ በላይን እንመለከታለን። ቀሲስ በላይ በቤተ ክርስቲያኗ ውስጥ በተለያዩ በከፍተኛ የስራ ድርሻዎች ላይ የተሳተፉ የነበሩ፣ በጠቅላይ ቤተ ክህነት፣ በአዲስ አበባ ሀገረ ስብከት ሳይቀር ስራ አስኪያጅ ሆነው ሲሰሩ የነበሩ ሰው ናቸው። በአንጻሩ ግን መለካዊ ሆነው በቤተ መንግስቱ ደግሞ የቤተ መንግስቱን ስራ በፓርላማ ውስጥ ተወካይ ሆነው ሲሰሩ የነበሩ ሰው ናቸው። ቀሲስ በላይ ዛሬ ላይ ያነሷቸው ጥያቄዎች ምን የሚሉ ናቸው? መነሻው የኦሮሚያ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ይፈቀድልን፣ ጠቅላይ ቤተ ክህነት ይፈቀድልን የሚል ነው። የቤተ ክርስቲያኗ መዋቅሮች ደግሞ ቅዱስ ሲኖዶስ፣ መንበረ ፓትርያርክ፣ መንበረ ጵጵስና ወይም ሀገረ ስብከት፣ የወረዳ ቤተ ክህነትና የአጥቢያ አብያተ ክርስቲያናት ሰበካ ጉባኤ የሚል ነው። መዋቅሯ ይሄ ነው በቃለ ዓዋዲ ላይ። አሁን ከቅዱስ ሲኖዶስ ቀጥሎ ያለው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ነው። ይሄንን መዋቅር በስሩ ደግሞ በጠቅላይ ቤተ ክህነት የመንበረ ጵጵስና ሀገረ ስብከት አለ በቤተ ክርስቲያኗ መዋቅር። ይሄንን አልፈው ቅዱስ ሲኖዶስ ቀጥተኛ ተጠሪ የሚሆንለት የኦሮሚያ የኢትዮጵያ ኦርቶዶክስ የሚለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት አንድ ነው። የወረዳ አለ በስሩ። ነገር ግን የጠቅላይነትን ስራ የሚሰራው ከቅዱስ ሲኖዶስ መመሪያ ውሳኔ እየተቀበለ በመላው ዓለም ላይ በውጩ ሳይቀር፣ በውጯ ቤተክርስቲያን ሳይቀር መመሪያ የሚሰጥ ነው፣ የሚያስተላልፍ ነው ጠቅላይ ቤተ ክህነት። ይሄንን ነው እንግዲህ ኢትዮጵያ እንደ ኢትዮጵያ የቆመችበትን መዋቅር ነው የጠየቀው። ስለዚህ መመነሻው ደግሞ የቀሲስ በላይ ጥያቄዎች ልክ እንደ ማርቲን ሉተር የእኛን ቤተክርስቲያን የዚችን ቤተክርስቲያን ጉድለቶች በማንሳት ነው። አንደኛው አስተዳደራዊ ችግር አለ እና በቋንቋችን እንዳንጠቀም ሆነናል የሚል መነሻ ነው ያለው። ስለዚህ መነሻው እጅግ መልካም ነው ይመስላል፣ ጥሩ ነው። በቋንቋው ህዝባችን መማር አልቻለም። ከዚህ የተነሳ ህዝባችን እየቀነሰ ነው፣ ምዕመናን እየተሰደዱ ነው፣ ወደ ፕሮቴስታንትነት እየተቀየሩ ነው፣ ወደ እስልምና እየገቡ ነው። በቋንቋቸው ባለማስተማራችን የተነሳ ምዕመናን እየፈለሱ ነው የሚል በጎ የሆነ ጥያቄ፣ ነገር ግን መርዝ ያለበት ጥያቄውን ስንመለከት ትክክል ነው። የቤተ ክርስቲያኗ ድክመቶች ናቸው እነዚህ ከሞላ ጎደል ማለት ነው። በቋንቋ ሰው በሚገባው ቋንቋ መስማት፣ መጽሐፍ ቅዱስ እንደሚለን እምነት እንግዲያስ እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው ይላል ሮሜ ምዕራፍ 10 ቁጥር 17 ላይ። ሰው በሚገባው ቋንቋ መማር አለበት። ሰው ካልሰማ መዳን የለም፣ አይችልም። እውቀትን ማግኘት አይችልም። መጠመቅ አይችልም። ሳይማር ሰው አይጠመቅም። ስለ ክርስቶስ ሳይነገረው ሳይተረጎምለት ጃንደረባው ኢትዮጵያዊ ጃንደረባ ፊልጶስን ያለው ይህንን ነው። ሲያነብ በነበረበት ጊዜ የምታነበውን ታስተውላለህ ወይ? ገብቶሃል ወይ? ትረዳዋለህ አለ። የሚተረጉምልኝ ሳይኖር ነው ያለው። ፊልጶስ ከተረጎመለት በኋላ ነው የተጠመቀው። ምን ለማለት ፈልጌ ነው? ሰው በሚሰማው ቋንቋ ትምህርት መሰጠት አለበት። በበዓለ 50 መንፈስ ቅዱስ በሐዋርያት ላይ የወረደው ሲወርድ በ72 ቋንቋ አስተምረዋል። ከየሀገሩ በመጡ አይሁዳውያን ቋንቋ፣ ከተለያየ ዓለም ፋሲካን ለማክበር በመጡ ኦሪትን በሚከተሉ ሕግን በሚጠብቁ ከመላው ዓለም በመጡ ሰዎች ቋንቋ በጳርቴ፣ በሜድ፣ ኤላማጤ በልዩ ልዩ ቋንቋዎች ተናግረዋል፣ አስተምረዋል። መንፈስ ቅዱስ ቋንቋ ገልጾላቸዋል። የገለጸበት ምክንያት ሰው ሰምቶ እንዲድን ነው። ሰምቶ እንዲድን ነው። ካልሰማ መዳን ስለማይችል ነው። ወንጌል ለፍጥረት መሰበክ ስላለበት ነው። ስለዚህ ሰው በሚገባው ቋንቋ መማር አለበት። ምንም አይነት ጥያቄ ለጥያቄ የሚቀርብ አይደለም። ድርድር የለውም። ከመውጣታችን በፊት በሚገባው ቋንቋ ሰውን ማስተማር መቻል አለበት። ስለዚህ ይሄ በጎ ጥያቄ ነው። ነገር ግን ቀሲስ በላይና መሰሎቻቸው ይዘውት የተነሱ ጥያቄ እውን በኦሮሚያ ብቻ ነው ወይ ይሄ ጥያቄ ያለው? በቋንቋ የማስተማር ተግዳሮት የቤተ ክርስቲያኗ ተግዳሮት ያለባት በኦሮምኛ ብቻ ነው ወይ? እንዲያውም ከሌሎች ክልሎች በተሻለ በኦሮሚያ ቋንቋ የተሻለ ትርጓሜ ተሰጥቷል። እንኳን በየትኛውም በቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን ውስጥ በአማርኛ ቅዳሴ አይቀደስም። በየትኛው ዜማው የሚዜመው በግዕዝ ነው። በአማርኛ የሚዜም ቅዳሴ፣ በአማርኛ የሚቆም ማህሌት፣ በአማርኛ የሚቆም ሰዓታት፣ በአማርኛ የሚቆም ስብሐተ ነግህ፣ በአማርኛ የሚጸለይ በቤተ ክርስቲያን ውስጥ ጸሎት የለም። አሁን ነው በቅርብ በአማርኛ የጸሎትም የተጀመረው። ቅዳሴውንም ከዜማው ውጭ ያለውን ንባቡን ማዘጋጀት የተጀመረው 50 ዓመት አይሞላው፣ በቅርብ ጊዜ ነው የተጀመረው። ስለዚህ ዛሬም ድረስ በአማራ ክልል ውስጥ በተለይ በገጠሯ ቤተክርስቲያን አማርኛ በሚናገሩት ውስጥ ስትገቡ ቅዳሴው በግዕዝ ነው የሚሰጠው። ታምረ ማርያሙ የሚነበበው በግዕዝ ነው። ማሕሌቱ በጠቅላላ የሚቆመው በግዕዝ ነው። ወንጌል ዘርግቶ መጽሐፍ ቅዱስ ማስተማር መቼ ነው የተጀመረው? በጉባኤ ካልሆነ በስተቀር መቼ ነው በአውደ ምሕረት ላይ ቆሞ መጽሐፍ ቅዱስን ዘርግቶ ማስተማር የተጀመረው? በአማርኛ ቋንቋ በቅርብ ነው። ይህም ደግሞ ያውም መጀመሪያ ሆኖ የተሰጠው የሀገሪቷ ብሔራዊ ቋንቋ በመሆኑ እንጂ የተለየ ቋንቋ አማርኛ በመመረጡ አይደለም። ከዚህ ቀጥሎ ግን ከሌሎቹ ክልሎች በተሻለ በኦሮምኛ መጽሐፍ ቅዱስ ተተርጉሟል፣ ቅዳሴው ተተርጉሟል፣ ቅዳሴው ይሰጣል፣ ትምህርቱ ይሰጣል፣ መዝሙሩ ይዘመራል። እስኪ ስንቶቻችሁ ናችሁ በአማርኛ መዝሙር የተጀመረው መቼ ነው? በሲዲ የሚወጣው መዝሙር የተጀመረው መቼ ነው? ይሄ ደግሞ በኦሮምኛም በትግረኛም እየተሰጠ ነው ያለው። ስለዚህ ይሄንን ተልካሻ ነገር ግን በቂ ነው ወይ? አይደለም ጥያቄው። ቤተ ክርስቲያኗ ከዚህም በላይ ማለፍ መቻል ነበረባት። አሁን እኛ በምንኖርበት ዓለም በአሜሪካም ችግር አለ። በቋንቋ የማስተማር ችግር አለብን። ለዓለም የሚሰበከውን ወንጌል በሚገባው ቋንቋ የማስተማር ችግር አለባት ቤተ ክርስቲያኗ። ይሄ የአቅም ማነስ እንጂ አድለዋዊነት አይደለም። እነዚህ ሰዎች ግን እነ ቀሲስ በላይ ቤተ ክርስቲያኗ እንደምታዳላ፣ ኦርቶዶክስ ተዋሕዶ የግለሰብ የሌሎች የተወሰኑ ግለሰቦች እንደሆኑ ይህ ሐሳብ በእግዚአብሔር ስም የተለየ ይሁን፣ የተረገመ ይሁን። ክርስትና እንዴት የአንድ ብሔር ይሆናል? እንዴት እንደዚህ ይታሰባል? ለመሆኑ ክርስቶስ ከየትኛው ክልል ነው ኢትዮጵያ ውስጥ የተወለደው? የትኛው የኢትዮጵያ ቋንቋ ተናጋሪ ነው ክርስቶስ? እርሱ ዕብራዊ አይደለም እንዴ? እሱ የአብርሃም ዘር አይደለም እንዴ? እሱ በምድረ እስራኤል የተወለደ አይደለም እንዴ? እንደ ስጋ በስጋ እንደመወለዱ በዕብራዊ ቋንቋ የሚናገር አይደለም እንዴ? የዕብራውያንን ሕግ የተማረ አይደለም እንዴ? ሰው እንደመሆኑ ምንም እንኳ በአምላክነት ሁሉን የሚያውቅ ቢሆን መልኩ ክርስቶስ ጥቁር ነው እንዴ? እመቤታችን ድንግል ማርያም ዘሯ የጥቁር ዘር ነው እንዴ? እና ክርስቶስን እኛ የምናመልከው በዘር ነው እንዴ? ክርስቶስን አማራ ነው ትግሬ ነው ብለን ነው እንዴ የምናምነው? ከነዚህ ብሔሮች ወይንም ደግሞ ከነዚህ ትውልድ ሐረግ የተገኘ ነው እንዴ ክርስቶስ? አይደለም። ያማ ቢሆን ኖሮ በዘር እንኳ ቢሆንም ኖሮ እምነትማ በዘር ቢሆንማ ኖሮ አፍሪካውያን መቼ በክርስቶስ ያምኑ ነበረ? ነጮች ብቻ ያምኑበት ነበር እንጂ፣ እስራኤላውያን የአብርሃም ዘሮች ብቻ ያምኑበት ነበር እንጂ መች ሌሎች አውሮፓውያን ያምኑበት ነበር? ለምን መች በአረብ ሀገር የሚኖሩ ወንጌልን መች ይቀበሉ ነበረ? ክርስትና ግን ከዘር ውጭ ነው። የክርስትና ዘርም ይቆጠር ከተባለ ዘሩ ክርስቶስ ነው። ግንዳችን ክርስቶስ ነው። ራሳችን ክርስቶስ ነው። አካሉ ደግሞ አንድ ነው፣ ቤተ ክርስቲያን ናት። ከዘርና ከነገድ ከቋንቋ በተለየ በክርስቶስ በማመን የዘላለም ሕይወት ይገኛል እንጂ ዕብራይስጥ በመናገር፣ ግሪክኛ በመናገር፣ ጽር፣ ላቲን፣ ሌላም አማርኛ፣ ኦሮሞኛ በመናገር የእግዚአብሔር መንግስት አይወረስም፣ አይወረስም። ክርስቶስን በሚገባው ቋንቋ ሰው ተምሮ የዘላለም ሕይወትን ግን ያገኛል። በሚገባው ቋንቋ ግን መማር አለበት። ግን ዛሬ ፖለቲከኞች ኦርቶዶክስ የዚህ ብሔር ነው የሚሉ እንዴት በዚህ ጥያቄ እንዴት በዚህ የሐሰት ትምህርት ሰው ይታለላል? ክርስቶስ ዘሩ ምንድን ነው ብሎ መጠየቅ እኮ በቂ ነው። በክርስቶስ እኮ ነው ክርስቲያን የተባልነው እኮ እንጂ እኮ በነገድ አይደለም እኮ እኛ እኮ ክርስቲያን የተባልነው። እና ክርስቲያን የአንድ ክልል ነው ማን ነው ያለው? የመዳን እኮ ህይወት እኮ ነው ክርስትና እኮ። የዘላለም ህይወትን እኮ የምናገኝበት ነው እኮ። የአዳምን ስጋ በለበሰው የደቂቀ አዳም ሁሉ የሚድንበት፣ አንዱ ስለ ሁሉ ሞቶ ሁሉ ስለ አንዱ በአንዱ የሚድንበት ህይወት እኮ ነው ክርስትና። በአንዱ በአዳም ለሁሉ ሞት እንደደረሰ በአንዱ በዳግማዊ አዳም በክርስቶስ ሁሉን ህይወትን የሚያገኙበት እኮ ነው የክርስትና ህይወት እንጂ ኦሮመኛ ስለተናገርክ እኮ ገነት አትገባም። አማርኛ ስለተናገርክ፣ ግዕዙን ስለተረተርከው እኮ ወደ እግዚአብሔር መንግስት አያገባም። እምነት ከመስማት ነው እንደተባለ ሰምተን እንድንድንበት እንጂ። ታዲያ ይሄ ጥያቄ የቤተ ክርስቲያኗ ተደራሽነት ውስንነት አለው። የአቅም ውስንነት አላት። አቅም ከማነስ ከማጣቷ የተነሳ ለሁሉም መድረስ አልቻለችም እንጂ በክፋት አይደለም፣ አይደለም፣ በአድሏዊነት አይደለም። ከዚህ የተነሳ የቤተ ክርስቲያኗን መዋቅር የሚንድ፣ ቤተ ክርስቲያኗን ለሁለት የሚከፍል፣ ቤተ ክርስቲያኗን ብቻ አይደለም፣ አስተውሉ ወገኖች፣ ኢትዮጵያን እንደ ኢትዮጵያዊነት በአንድነት በአንድ ገመድ ተሳስራ እንድትቀጥል ያደረገችው ይቺ ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያኗ በክልል የምትታሰብ ከሆነ ኢትዮጵያ የምትባሊቱ ሀገር አትኖርም። ይህንን ማወቅ መቻል አለብን። አደጋው ከባድ ነው። መንግስት ተኝቷል። ይሄ ጥያቄ የፖለቲካ ጥያቄ ነው። መርዙ ጥያቄው ማር ይመስላል፣ ግን ፖለቲካ መርዝ አለበት። የፖለቲካ መርዝ ጨምረውበታል። አዲስ አበባ ላይ ቅዳሴ በኦሮምኛ ካልተቀደሰ የሚሉ እኮ ናቸው እንዴ! ይህ ከተቃዋሚዎች ከሚያሰሙት መፈክር በምን ይተናነሳል? በምን ይተናነሳል? በኦሮምኛ አዲስ አበባ ላይ ትምህርት ይሰጥ አሉ ፖለቲከኞች። ጥሩ ነው ይሰጥ። አሁን ደግሞ ቅዳሴው አዲስ አበባ ኬኛ፣ አዲስ አበባ የእኛ ናት የኦሮሚያ ናትና በኦሮምኛ ቋንቋ ቅዳሴ መቀደስ አለበት። እሺ ይቀደስ ብለን እንስማማ። የትኛው ቄስ ነው ለመሆኑ ገብቶ የሚቀድሰው? ኦሮምኛ ብቻ ይቀድስ ይባል የአዲስ አበባ አድባራት ውስጥ ኦሮምኛ ብቻ አገልግሎት ይሰጥ ይባል እንዴት ይሆናል? እውነት ቤተ ክርስቲያኗ በኦሮምኛ ብቻ የሚቀድሱ አገልጋዮች በብዛት አላት እንዴ? ይፈቀድ እንኳ ቢባል ለ20 አድባራትም አይበቁም። የኦሮሚያ ቄሶች እንደው ይታደላቸው እንኳ ይቀድሱ እንኳ ቢባል የሚቀድስ የለም። ግን መሆን ያለበት ምንድን ነው ነው? ይህ አልነበረም ጥያቄው የሚሆኑ። ስለዚህ ጥያቄያቸው ልክ እንደ ማርቲን ሉተር ቤተ ክርስቲያኗን የመክፈል፣ የፖለቲከኞችን የሌቦችን ሜንጫ ይዘው ህዝብን የሚያስፈራሩ፣ በግልጽ ለመናገር ያክል የነ ጃዋር ተልእኮ ነው ይሄ። ባለሜንጫው ጃዋር የቤተ ክርስቲያኗ ጠላት፣ ክርስቲያን እንዲገደል በአደባባይ አዋጅ የሚያውጅ፣ እኩይ የዲያብሎስን ስራ ይዞ የሚሄድ፣ ሀገር የሚከፋፍል፣ መንግስት ሳይቀር የሚፈራው ጀግናው ጀዋር፣ የቤተ መንግስትን ሰዎችን በንብርክክ የሚያስቀር ጀግናው ጀዋር የእሱ እኩይ ተልእኮ። ስለዚህ አሁን ይሄ ቤተ ክህነት ከላይ መንበረ ጵጵስናው ላይ ያለው ጀዋር ነው። ከጀዋር በስር ቤተ ክህነት ይቋቋምልን የሚሉ እነበላይ መመሪያ እየተሰጡ ከሱ ከማያምኑት መመሪያ እየተቀበሉ፣ እንግዲያ በኦሮሚያ ክልል የተወለዱ ሊቃነ ጳጳሳቱማ እያወገዙት እኮ ነው ያሉት። ከነዚህ ብፁዓን ሊቃነ ጳጳሳት አይደለም እነ ቀሲስ በላይ መመሪያ የሚቀበሉት ከነ ጀዋር። የኢትዮጵያ ሁሉ ኬኛ ሁሉ የኛ ከሚሉ ራስ ወዳዶች መመሪያ ቤተ ክርስቲያን ደግሞ ሁሉ የኛ ሳይሆን እኔ ክርስቶስ የሁላችን የምትል ናት፣ የሁላችን ነው የምትል ናት፣ ተካፍለን እንብላ የምትል ናት ቤተ ክርስቲያናችን። በህብረት በአንድነት እንኑር የምትል ናት። ከቋንቋና ከነገድ ሁሉም ነጩም ጥቁሩም፣ ባሪያ የለ፣ ጨዋ የለ፣ ባለጠጋ የለ፣ ድሃ የለ፣ ሁሉም እኩል የክርስቶስን ስጋና ደም የምትቀበል ናት ቤተ ክርስቲያን። የእነዚህ የነውረኞችን ጥያቄ ተቀብሎ ቤተ ክርስቲያን ውስጥ መግባት ምን አይነት ነውር ነው? ነውረኝነት ነው። ሌላው ያነሱ ጥያቄ የአስተዳደራዊ ብልሹነትን ነው። ለምን አሁንስ በኦሮምኛ ትምህርቱ እየተሰጠ አይደለም ወይ? ትምህርቱ በኦሮምኛ እኮ እየተሰጠ ነው። አሁንም እኮ በሀገረ ስብከት ውስጥ መዋቅሩ አለ።
ለምንድን ነው በሀገረ ስብከቱ ስር ሆነው መስራት ያልፈለጉት እነዚህ ሰዎች? ለምንድን ነው ቋንቋቸውን ቋንቋ አድርገው ማለት በሚገባው ለሕዝባቸው ወንጌልን መስበክ ለምንድን ነው ያልፈለጉት በሀገረ ስብከቱ ውስጥ ሆነው? ለምንድን ነው በጠቅላይ ቤተ ክህነት ስር ሆነው ትምህርታቸውን አታስተምሩ ያለ አለ ወይ? ማን ነው? ሲኖዶስ ይህንን መመሪያ ሰጥቷል ወይ? አላለም። በየአድባራቱ በየሀገረ ስብከቱ ያሉ በኦሮሚያ ክልል ውስጥ ያሉ ብፁዓን ሊቃነ ጳጳሳት በኦሮምኛ ትምህርት እንዳይሰጥ ከልክለዋል ወይ? የለም፣ አልከለከሉም። አቅሙ ካለ እንኳን በኦሮምኛ አይደለም በእንግሊዝኛስ ቢቀደስ ምን አለበት? በዕብራይስጥስ ቢቀደስ ምን አለበት? በየትኛውም ቋንቋ ይሰበክ። እንዴ የወፍ ቋንቋም ከሆነ የሚገባን ከሆነ ለምን እንደው እንኳን አለም በኦሮምኛ በኢትዮጵያዊ ቋንቋ እንኳን በኦሮምኛ እኮ የኛ ቋንቋ ነው፣ የኢትዮጵያ ቋንቋ ነው። ግን ቤተ ክርስቲያኗ ከልክላለች ወይ? ይህንን ስትሏቸው ምን እንደሚሏቸው ሰምታችኋል። ቤተ ክርስቲያኗ ለብዙ ጊዜ ጠይቀናታል፣ የአስተዳደር ብልሹነት አለ የሚል ጥያቄ አነሱ። ይሄ የአስተዳደር ችግር አለ ወይ? እውነት ነው አለ፣ በቤተ ክርስቲያኗ ውስጥ ጥያቄ የለው። ግን በመላው ኢትዮጵያ ነው ጥያቄው ችግሩ ያለው። በመላው ኢትዮጵያ በአሜሪካ ሳይቀር ልቅሶ አለ። በምንኖርበት ዓለም ላይ ሳይቀር የክርስትናው ጉዞ ፈተና አለበት፣ መከራ አለበት፣ ስቃይ አለበት። አልጋ ባልጋ አይደለም። አለመታዘዝ አለ፣ ነውረኝነት አለ፣ ጉቦ አለ፣ ሙስናው አለ በቤተ ክርስቲያን ውስጥ። ይሄ ደግሞ በመላው ኢትዮጵያ እንጂ በኦሮሚያ ክልል ብቻ አይደለም። ሲኖዶስ በተሰበሰበ ቁጥር ተቃውሞ ከየት ነው የሚመጣው? በአብዛኛው ከአማራ ክልል አይደለም እንዴ? ተቃውሞ መኪና እየተጫኑ በመኪና በብዙ ተጭነው እየመጡ ለሲኖዶስ ተቃውሞ የሚያሰሙት ከየትኛው ክልል ነው? ከኦሮሚያ ነው እንዴ? አይደለም። የስነ ምግባር ችግር በከፍተኛ ያለባቸው ክልሎች ከኦሮሚያ በባሰ በሌሎች ክልል ነው። ከኦሮሚያ ክልል በባሰ በአዲስ አበባ የአስተዳደር ችግር አለ። በቅድስና የማገልገል ከጉቦ ነፃ ሆኖ የማገልገል ችግር አለ። በቤተ ክርስቲያኗ ላይ የሚያም ችግር አለ። እውነት ነው። ቤተ ክርስቲያን የሌቦች የወንበዴዎች ዋሻ መሆኗ የሚካድ አይደለም። ማን ነው ያለ ጉቦ የሚቀጠረው በአሁኑ ሰዓት ቤተ ክርስቲያን ውስጥ? ማን ነው ያለ ሙስና የሚሰራው ባለስልጣን የትኛው ነው? የትኛው ነው? እስኪ ንገሩን እስኪ። የቤተ ክርስቲያኗን ጉዳይ አንስቶ መወያየት እኮ የቤተ ክርስቲያኗ የዘመኑ ችግር እኮ ነው። የሁላችንም ጥያቄ ነው። ግን እነዚህ ሰዎች የመገንጠልን ጥያቄ የፖለቲካውን ጥያቄ ሃይማኖታዊ ካባ አልብሰው አመጡት። የፈለገው ነገር ይሁን እንጂ ሙስናን ወይንም ደግሞ የአስተዳደር ብልሽነትን በጾምና በጸሎት በህብረት በመቆም እንፈታዋለን እንጂ አገር በመገንጠል አንፈታውም። ቤተ ክርስቲያንን በመከፋፈል አንፈታውም። ክርስቶስ የሚከፋፈል አይደለም፣ አንድ ነው። በህብረት የምናመልከው አምላክ፣ በፍቅር የምናመልከው አምላክ በጾምና በጸሎት ከምልጃ ጋር በእግዚአብሔር ዘንድ ልመናችንን በማስታወቅ የምንፈታው ችግር እንጂ የአስተዳደር ችግር ከሃይማኖት በመውጣትም አይደለም፣ ቤተ ክርስቲያኗን በመክፈትም የምንፈታው አይደለም፣ አይደለም። እውነቴን ነው የምላችሁ። በቤተ ክርስቲያን ላይ ብዙ ችግር አለ፣ ብዙ ስቃይ አለ፣ ብዙ እሮሮ አለ። የተማሩ ሊቃውንት ተጥለዋል። መሃይምና ደናቁርት ቦታውን ይዘውታል። ይሄ የቤተ ክርስቲያኗ የአስተዳደር ችግር ነው። ልቅሶ አለ አለ አለ፣ ነውረኝነት አለ አለ በቤተ ክርስቲያን ውስጥ። ይህን አንክደውም፣ አንሸፋፍነውም። ነገር ግን ይሄ አለን ብለን ከቤተ ክርስቲያን እንለይ። ይሄ አለን ብለን የቤተ ክርስቲያን ባህሪያት ከሆኑት አንደኛው አሐቲ ነው። አንዲት ቤተ ክርስቲያን ናት። አንዲቷን ቤተ ክርስቲያን ለሁለት እንክፈላት። ምዕመናን እየቀነሱ ነው የሚል ጥያቄም አንስተዋል። እነዚህ የኦሮሚያ ቤተ ክህነት ጠያቂዎች እነ ቀሲስ በላይ ምዕመናን እየቀነሱ ነው፣ ሲፈልጉ 5 ሚሊዮን ሲፈልጉ 10 ሚሊዮን አይደለም፣ ከዚህ በላይ ነው። በመላው ዓለም በመላው ኢትዮጵያ ውስጥ የሚኖሩ ፕሮቴስታንት ከየት ነው ሄደው? ከኛ አይደለም እንዴ? የፕሮቴስታንት church እኮ አሁን ነው እኮ ትናንትና ነው እኮ የተመሰረተው። የሉተር ልጆች በእኛ ጉድፈት እኮ ነው እነሱ እኮ የወጡት። ይሄ ጥያቄ የለውም። ይሄ ደግሞ በመላው ኢትዮጵያ እንጂ በኦሮሚያ ክልል ብቻ አይደለም። Population growth እየጨመረ በሄደ ቁጥር፣ የህዝብ እየጨመረ ሲሄድ እኮ የእኛ ቤተክርስቲያን እየቀነሰች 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 ነው ያለችው። ይሄ በኦሮሚያ ክልል ብቻ ሳይሆን በአማራም ክልል በትግራይም ክልል ፕሮቴስታንት የሌለበት ክልል አለ ወይ? ከኛ እኮ merge ያደረጉ ናቸው። ከኛ እኮ የወጡ ናቸው። Exist እያደረጉ የወጡ ናቸው። የወጡ ናቸው ከኛ ቤተክርስቲያን። እነ መሰረተ ክርስቶስ፣ እነ መካነ ኢየሱስ በሉ ሌሎቹም፣ እነዚህ እኮ ከኛ ቤተክርስቲያን የወጡ ናቸው። እነዚህ ደግሞ ከኦሮሚያ ክልል ብቻ የወጡ አይደሉም። ከደቡብም፣ ከሰሜኑም፣ ከምዕራቡም ከምስራቁም የወጡ ናቸው። ስለዚህ መቀነሱ ሁላችንንም ያሳስበናል፣ ያመናል፣ ያመናል፣ ያመናል። ልባችን ይደማል። የቤተ ክርስቲያኗን ልጆች አስተምረን መመለስ አልቻልንም። አውግዘን መለየት እንጂ ማውገዝ ነው በቃ የሚቻለው። ማስተማር፣ አቅርቦ መጠየቅ ችግር አለ። ለቤተ ክርስቲያኗ እውቀት ላነሳቸው የመድረስ ችግር አለ። ከዩኒቨርሲቲ ውስጥ እየተባረሩ የሚወጡት፣ ከኮሌጅ ውስጥ እንዳይመረቁ በፖለቲካ አይደለም እንዴ ቤተ ክርስቲያኗ እያባረረቻቸው ከቤተ ክርስቲያን ብዙ ልጆች የወጡት? ይሄ ጥያቄ አለ። የአስተዳደር ችግር አለ። አንሸፍነው። ይሄ ችግር እንግዲህ እንደ ኢትዮጵያ ቤተ ክርስቲያን በመላዋ ኢትዮጵያ የመጣ እንጂ በኦሮሚያ ክልል ብቻ አይደለምና ሀሳባችሁ ፖለቲካዊ ነው። እነ ቀሲስ በላይ ኦሮሚያን የመገንጠል አቋም የፖለቲካ ዓላማ ነው ያላችሁ። ለዚህ ነው መንግስትም ዝም ብሎ የሚመለከታችሁ። መንግስትም ይህንን ይደግፋል። እኔ እስካላስቆመ ድረስ መንግስት ጤነኛ ነው ማለት አይቻልም። አገር የሚበጠብጥ፣ በግማሽ ሚሊዮን የሚተዳደረው ኦርቶዶክሳዊም ድምፅ የማይሰማ መንግስት መንግስት ነው አለው። እኔ መንግስት የት ነው ያለው? ተኝቶ ነው ያለው እኮ። ሞቶ ነው ወይንስ ተኝቶ ነው? ተኝቶ ከሆነ ቀስቅሱት፣ አሳዩን፣ ይቀስቀስ፣ ይነሳ። ሞቶ ከሆነ ደግሞ ይምጣና እንፍታው፣ ገንዘን እንቅበረው። ተኝቶ ከሆነ ይነሳ፣ ሞቶ ከሆነ ተፈቶ ተገንዞ ይቀበር። ሌሎች ያልሞቱ ይምሩት ሀገሩ። እንዴት የሲኖዶስን ድምፅ የማይሰማ መንግስት እንዴት ይፈጠራል? ድሮ የምንጮኸው አባቶች ለምን አልጮሁም፣ አባቶች ለምን ዝም አሉ ነበረ። ለካ አባቶች ገብቷቸው ነው ዝም የሚሉት። ለካ አባቶች የማይናገሩት የሚሰማን የለም ብለው ነው። መግለጫ ሲኖዶስ ሲያወጣ መንግስት እንዲያስቆም ለመንግስት ጥሪ ቤተክርስቲያኗ ስታስተላልፍ ሊሰማ አልፈቀደም፣ አልወደደም። ምክንያቱም የሚያዝዘው ጀዋር ነዋ። ምክንያቱም የሚያዝዘው ሌላ ነዋ። የመገንጠል አጀንዳ፣ ሀገሪቷን የመከፋፈል፣ ሁሉ የኛ ነው የሚሉ የነ አይጠግቦች አልጠግባዮች ሁሉ የማይበቃቸው የነዚህ ነው ዓላማው። ስለዚህ የኢትዮጵያ መንግስት ካለ፣ በደንብ አስምሬ እናገራለሁ። የኢትዮጵያን ያልሁኝ፣ የኦሮሚያ አላልሁኝም፣ የክልል አላልሁኝም፣ የአማራ አላልሁኝም፣ የትግራይ የኢትዮጵያ መንግስት ካለ የኢትዮጵያ ልጆች ጩኸት ሊሰማ ይገባል። የሲኖዶስን ድምፅ ሊሰማ ይገባል። እየተጠራጠር ነው ያስታረቀን እዚህ መተን እንዳንቃወም ነው እንዴ? የቤተ ክርስቲያኗ ድምፅ እንዳይሰማ ነው እንዴ የጠራን መንግስት? አይታፈንም ድምፃችን። ምክንያቱም የቤተ ክርስቲያን ራሷ ክርስቶስ ነው። መንግስትን ይገለብጣል፣ ሰዎቹን ልጆቹን ከእሳት ያድናል እግዚአብሔር። ሞተን የምናተርፍባት ቤተ ክርስቲያን እንጂ በቁማችን የምናብብባት የምናፈራባት ቤተ ክርስቲያን የለችንም። ሞተን ነው የምንነሳው። ከነ ነፍሳችን ሳንሞት የምናርግባት ሳይሆን ሞተን ተቀብረን መቃብር ክፈቱልኝ ድንጋይ አንከባሉልኝ ሳንል የምንነሳበት ህይወት ነው ያለን እኛ ክርስቲያኖች። ሞትን አንፈራም። የመንግስት መስሪያ ቤቶችን እነዚህ የሚፈርሱት አንፈራም፣ አንፈራም፣ አንፈራም። እንዲያውም ይሄ ዘመን ለቤተ ክርስቲያን ምናልባት ጥንካሬን የሚፈጥርልን እንደሚሆን ገምታለሁ። ተኝተናል። ግንባታ ላይ ነው ያለነው። ህንፃዎችን እየገነባን ነው። ንብረት ማፍራት ላይ ነው ያለነው። አሁን ግን መነሳት መቻል አለብን። ራሳችንን ሰጥተን ለእግዚአብሔር የእግዚአብሔርን ክብር የምንወርስበት ጊዜ አሁን ነው። ስለዚህ መንግስት በአስቸኳይ የቤተ ክርስቲያኗን ክብር የሚዳፈሩትን የማያስቆም ከሆነ፣ ሲኖዶስም እየተነጋገረበት ነው። በመላው ዓለም የምትገኙ ኦርቶዶክሳውያን ቤተ ክርስቲያኗን የሚሰማ መንግስት፣ የኛ ህዝብ ነው ግብር የሚገብረው፣ የኛ ህዝብ ነው ትምህርት ቤት የሚሰራው፣ የኛ መላው ኢትዮጵያ ነው ኢትዮጵያዊ እንደ ኢትዮጵያዊነት ያቆመ እንጂ ለአንድ ክልል የሚሰራ መንግስት አይኖረንም፣ ሊኖረንም አይገባም። ስለዚህ የነቀሲስ በላይ ጥያቄ ልክ በመርዝ የተለወሰ ጥያቄ መሆኑን መረዳት መቻል አለብን ነው። ነገር ግን ጥያቄያቸው በመርዝ የተለወሰ የፖለቲካ ጥያቄ መሆኑ ገብቶናል። ይህንን የማይረዳ ኦሮሚያዊ ክርስቲያን፣ በተለይ በኦሮሚያ ክልል ውስጥ የምትኖሩ የተዋህዶ ልጆች ልታስተውሉ ይገባል። ችግሩ ከማን ጊዜውም በላይ በእናንተ ላይ ነው የሚሆነው። ማጆሪቲዎች ሊገሏችሁ፣ ባለሜንጫዎች ሊቆርጧችሁ ስለሚችሉ እንኳን አይደለም ተገንጥላ አገር እንደ ሀገር መቀጠሉ አቁሞ የለም። አሁንም ቤተክርስቲያን እየተቃጠለ ያለው የት ነው? የት ነው? አብያተ ክርስቲያናት በእሳት እየነደዱ፣ ካህናቶቿ እየታረዱ፣ ምዕመናኖቿ እየተሰየፉ እየተቆረጡ ያለው የት ነው? የት ክልል ነው? አብዛኛው ምዕመናኑ የቤተ ክርስቲያን ልጆች minority በሆኑበት አካባቢ አይደለም እንዴ? ስለዚህ እነዚህ በተለያየ በተለይ ክርስትናው በብዛት በሌለበት አካባቢ የምትኖሩ ልጆች ከቤተ ክርስቲያኗ ጎን ቆማችሁ ባላችሁ ጊዜ ውስጥ ኖራችሁ የእግዚአብሔር መንግስት እንድትወርሱ ጥሪዬን አስተላልፋለሁ። አለበለዚያ የዚህ የፖለቲካ ጥያቄ ክርስትናውን የማጥፋት መሆኑን መረዳት መቻል አለባችሁ። የተዋህዶ ቤተክርስቲያን እንደ ቤተክርስቲያን በህብረት በአንድነት ይቺ ቤተክርስቲያን የማትቀጥል ከሆነ ለማየት ያብቃችሁ። እኛ በዚህ ዓለም የመኖር ጉጉት የለንም። በዚህ ዓለም ላይ ዘላለም እንድንኖር አይደለም ወደዚህ ዓለም የመጣ ነው። በጎውን ስራ ሰርተን የዘላለም ሕይወትን ለመውረስ ነው። የእግዚአብሔር ሀገራችን በሰማይ ነው ብለን የምናምን ነው። አያስጨንቀንም። ነገር ግን ክርስትና መዳን መስማት፣ መዳን ከመስማት ነው። መስማትን በእግዚአብሔር ቃል ነው ተብሎ እንደተጻፈ ሰምታችሁ መማር ስትችሉ ነው የእግዚአብሔር መንግስት የምትወርሱት። አለበለዚያ በስጋትና በፍርሃት ውስጥ እንደ ማርቲን ሉተር ተወጥራችሁ እውነተኛውን አስተምሮ መማር አትችሉ። እውነተኛው ክርስትናን መኖር አትችሉ። ስለዚህ የእነዚህን ካህናት ጥያቄ በመጀመሪያ መቃወም ያለባችሁ በኦሮሚያ ክልል ውስጥ የምትኖሩ ውድ የኦርቶዶክሳውያን ተዋህዶ ቤተክርስቲያን ልጆች ናችሁ። እናንተ መቃወም መቻል አለባችሁ። ለአውሬው ለእኩያን ሊሰጧችሁ ነው። መጠንቀቅ አለባችሁ። ልታውቁባቸው ይገባል። የቋንቋ ችግር ቅድም ተናግሬያለሁ። በአማራ ክልል ችግር አለ። በትግራይ ክልል፣ በጋምቤላው፣ በደቡቡ ችግር አለ። በአሜሪካ ይኸው website ላይ እኮ ነው እየፈለጉ አጥምቁን የሚሉት ነጮች። ማስተማር አልቻልንም፣ እንግሊዘኛው አልገባንም፣ የቋንቋ ችግር አለብን። ስለዚህ ይሄ ጥያቄ በመላው ኢትዮጵያ መሆኑን አውቃችሁ በህብረት ነው ችግሩን መፍታት ያለብን። የቤተ ክርስቲያኗን አስተዳደርን መፍታት ያለብን በህብረት ነው። የሃይማኖታዊ ችግሩን መፍታት የምንችለው በህብረት በአንድነት ስንቆም ነው። ምክንያቱም ቤተ ክርስቲያን አሐቲ ናት፣ አሐቲ ናት፣ አንዲት ናት። ከዘርና ከቋንቋ ከነገድ የተለየች ናት። ክርስቶስን ብቻ የምናይባት ናት። አንዱ የክርስቶስ ስጋና ደም በአንድ ጽዋ በአንድ ማዕድ የምንቀበልባት ናት ቤተክርስቲያን እንጂ በዘርና በቋንቋ የምናመልክባት ቤተክርስቲያን የለችንም። እንዲህ ያለች ቤተክርስቲያን የለችም። እንዲህ ያለች ቤተ ጣዖት አለች እንጂ እንዲህ ያለች ቤተክርስቲያን የለችም። መለያየት፣ መከፋፈል፣ ቆሮንቶሳዊነት የቤተክርስቲያን ባህሪ አይደለም። ስለዚህ ይሄንን ማረቅ መቻል አለብን ነው። ይሄንን ማረም አለብን ነው። ያነሷቸው ጥያቄ የኦሮሚያ የቤተ ክህነት ጥያቄ አይደለም፣ አይደለም፣ የፖለቲካ ጥያቄ ነው። በአንደበታቸው ሰምተናል። አዲስ አበባ የእኛ ናት። አዲስ አበባ ላይ በአማርኛ ካልተቀደሰ በምንም አይነት መንገድ ተቃውሟችን አይቆምም ነው ያሉት። እኛ ደግሞ የምንለው ምንድን ነው? ኢትዮጵያ የሁሉም ኢትዮጵያውያን ናት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነገድና ከቋንቋ እንኳን ለኢትዮጵያውያን ለአፍሪካውያንም ለኤሮፓውያንም ለሁሉም አሃቲ ናት ብለን ነው የምንነግራቸው። የቤተ ክርስቲያን ባህሪያት ይሄ ነው። ዓለም አቀፋዊ ትባላለች፣ ኩላዊ ትባላለች ቤተ ክርስቲያን። የቤተ ክርስቲያን ባህሪያት ቅድስት ናት፣ ነውር የሌለባት እድፍ የሌለባት ቅድስት ናት፣ ድንግል ናት። አንደኛዋ ቅድስት ነው። የቤተ ክርስቲያን ባህሪ ይሄ ነው። ሌላው ኩላዊት ዓለም አቀፋዊት ወይንም universal ዓለም አቀፋዊት ናት ቤተ ክርስቲያን። በየትም ቦታ ብትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንቲ ናት፣ አንዲት ናት፣ አንዲት ናት። ሌላው ሐዋርያዊት ናት። በየትኛውም ሀገር እየሄደች ከቋንቋና ከነገድ ነፃ ሆና ወንጌልን ለፍጥረት የምትሰብክ ኩላዊት ዓለም አቀፋዊት universal ናት ቤተክርስቲያን። ስለዚህ እነዚህ የተነሱ ባህሪያት ችግሮቹ በመላ ኢትዮጵያ የሚገኝ ነው። ስለዚህ መፍትሄው ምንድን ነው? አንደኛ ለእነዚህ ጥያቄ አሁንም በአስተዳደር የተነሱ ጥያቄዎችን አምኖ ቅዱስ ሲኖዶስን መቀበል መቻል አለበት። እውነት ነው፣ ጥያቄያቸው መመለስ መቻል አለበት። በምን አይነት መንገድ? ጠቅላይ ቤተ ክህነት በመፈቀድ አይደለም፣ በፍጹም መፈቀድ የለበትም። ነገር ግን የቋንቋ ችግር አለብን፣ ምዕመናን እየቀነሱ ነው ከተባለ ሲኖዶሱ ይህንን ጥያቄ ዛሬ ነገ ሳይል አምኖ ተቀብሎ መፍትሄ ማፈላለግ መቻል አለበት። አፋጣኝ መፍትሄ የአስተዳደር ብልሹነት፣ ሙስናን፣ ዘረኝነትን አጥብቀን ልንቃወመው ይገባል ይገባል። ምናልባትም በዚህ ከቀጠልን ግን ይሄ ጠቅላይ ቤተ ክህነት፣ የኦሮሚያ ጠቅላይ ቤተ ክህነት፣ ይሄ ቅዱስ ሲኖዶስ ከፈቀደ ከ85 ያላነሰ ጠቅላይ ቤተ ክህነት ይመሰረታል። ለማየት ያብቃችሁ። ከፖለቲካው እኮ ዓለም እኮ መማር መቻል አለብን እንዴ! ምንድን ነው እየተካሄደ ያለው? ደቡብ ውስጥ እየተካሄደው የሲዳሞ የክልል ጥያቄ ያመጣው ምንድን ነው? ሁሉም ክልል እንሁን ነው ያመጣው። አሁንም የኦሮሚያ ቤተ ክህነት ጥያቄ፣ የአማራ ቤተ ክህነት፣ የትግራይ ቤተ ክህነት፣ የ85 ከዛም በላይ የብሔር ብሔረሰብ ጠቅላይ ቤተ ክህነት ጥያቄ ይቀርባል። ስለዚህ ሲኖዶስ ምንም አይነት ድርድር ሳያደርግ ይሄንን ማስቆም መቻል አለበት። በምንም አይነት መፍቀድ የለበትም። ነገር ግን አስተዳደራዊ ብልሽነቱን ማመን አለበት። ሌብነቱ ይቁም፣ ግንባታው ይቁም፣ ይቁም። ሲፎቅ አይበቃም ወይ? አይበቃም። ለአንድ መነኩሴ ሁሉ ፎቅ ምን ያደርግለታል? ይብቃን፣ እስኪ ይብቃን፣ ያለን ነገር ይብቃን። በጉቦ መቅጠሩ ይቅር፣ በሙያ ይመዘን። አንድ የቤተ ክርስቲያን ልጅ በዘሩ አይመዘን። ከየት መጣ አትበሉት፣ ቋንቋ ምንድን ነው አትበሉት። ይህንን ቤተ ክርስቲያን አምና መቀበል መቻል አለባት። አለበለዚያ ዝም ብሎ ተንደርድሮ ዱል አይሰራም። እግዚአብሔር ለቤተ ክርስቲያን ራሷ ነው ሊረዳት የሚችለው ችግሯን አምና ንስሐ ስትገባ ነው። የሮም ካቶሊክ ቤተ ክርስቲያን ችግሯን አምና፣ እውነት ነው፣ የእግዚአብሔር መንግስት የኃጢአት ስርየት የሚገኘው በወረቀት ሳይሆን በክርስቶስ በማመንና ንስሐ በመግባት ነው፣ በጎ ነገር በማድረግ ነው ማለት ሲገባት ምን አደረገች? እንዲያውም ሉተርን፣ ማርቲን ሉተርን ስህተት ነው ከስህተት ተመለስ ብላ ግግም ብላ ጥያቄዋን አላርማለች፣ በውግዘት ለየችው። ግን ዛሬ ወና ባዶ ሆናለች የካቶሊክ ቤተክርስቲያን። በዓለም ላይ የማርቲን ሉተር ደጋፊዎች ቤተክርስቲያኗን ወርሰዋታል። ይሄ የሆነው ለምንድን ነው ነው? የማርቲን ሉተር ጥያቄዎች ትክክለኛ ነበሩ መጀመሪያ ላይ፣ መጨረሻው እንዲያ ላያምር። ስለዚህ ችግሮቿን ማመን አለባት የእኛ ቤተክርስቲያን። አንድ ሰው በምንፍቅና ሲገኝ አቅርቦ አስተምሮ ቀኖና ሰጥቶ ልጄ ይሄ አልገባህ ብሎ ነው አልረዳው ብለህ ነው የኔ ልጅ ብላ መክራ ጊዜ ሰጥታ ነው ማውገዝ ያለባት። ጊዜ ዝም ብሎ ማውገዝ የመጣውን ሁሉ እየጠረቡ ከቤተ ክርስቲያን ማስወጣት ማንን አተረፈ? ማንን ይጠቅማል? አይጠቅምም። ለቤተ ክርስቲያን ይህ አይጠቅምም። ስለዚህ ይሄንን አምነን ሌብነትን ከቤተ ክርስቲያን እናስወግድ፣ ቆሮንቶሳዊነትን እናስወግድ፣ ዝሙትን ከቤተ ክርስቲያን ይወገድ። የመልካም አስተዳደር ችግር አለ፣ ይቀርበ። መቼ ነው የሚወገደው ይሄ? ይሄ በቅዱስ ፓትርያርኩ ሳይቀር የተነገረ ነው። ወሮ በሎች፣ ሌቦች ከቤተ ክርስቲያን ይውጡ፣ ወንበዴዎች፣ የማያምኑ ጠማሞች፣ መናፍቃን ይውጡ። የሚያምኑት ግን ስነ ምግባር ያላቸው፣ ፍቅር ያላቸው፣ ህብረት ያላቸው፣ አንድነት ያላቸው ቤተ ክርስቲያኗን ይምሯት። በእኩልነት በአባትነት መንፈስ ቤተ ክርስቲያን ልጆቿን ማቀፍ መቻል አለባት። ስለዚህ አንደኛው መፍትሄ ችግሩን አምኖ የተነሳውን ጥያቄ መፍቀድ ሳይሆን የአስተዳደራዊ ችግሯን አምና ቤተ ክርስቲያን መፍትሄ መስጠት መቻል አለባት ነው። አንደኛው እሱ ነው።
ይሄ ካልሆነ በውግዘት ስለማይፈታ፣ ነገር ግን አሁን እየተደረገ ያለው ነገር መልካም ነው። ቅዱስ ሲኖዶስ እያደረገው ያለው ነገር መልካም ነው። እነዚህ ሰዎች እምቢ ካሉ ግን ካልተመለሱ አስቸኳይ እርምጃ በውግዘት ወገባቸውን ብሎ መለየት ነው። ምክንያቱም እነዚህ ሰዎች የሃይማኖት ጥያቄ ሳይሆን ያላቸው የፖለቲካ ነው። መለካውያን ናቸው እነዚህ ሰዎች፣ የቤተ መንግስት ሰዎች ናቸው እነዚህ ሰዎች። የሃይማኖት ጥያቄ አንገብግቧቸው የቤተ ክርስቲያኑ አይደለም፣ አይደለም። ድንቄም ተቆርቋሪነት። ሁለተኛው መፍትሄ በየትኛውም ክልል ውስጥ ከዜማና የቃል ትምህርት በስተቀር ሰዎች በሚችሉት ቋንቋ አገልግሎት እንዲሰጡ ማድረግ ይገባል። በየትኛውም ክልል በሚገባው ሰው ይማር። የቤተ ክርስቲያኗን ውበት ማየት አልቻለም ህዝቡ። አዎ አዎ፣ በማይሰማው ቃል መማር የለበትም ሰው። በሚገባው ቋንቋ ለህዝባችን ልንደርስለት ይገባል ይገባል። ይሄ ግዴታ እንጂ መብትም በውዴታ የምናደርገው ነገር አይደለም። እስካሁንም ባለመሆኑ ይሄ ድክመታችን ነው። ይህንን መረዳት መቻል አለብን። ስለዚህ በመላው ኢትዮጵያ በቻልነው መጠን ባለን አቅም ከየክልሉ ቋንቋውን የሚችሉ ዲያቆናትን ወደ ቴዎሎጂ በማምጣት በዚያ ውስጥ እንዲመረቁ በማድረግ በየክልሉ ደግሞ ሂደው በቋንቋቸው እንዲያስተምሩ ማድረግ፣ አዲስ አበባ ላይ የሚጋፋውን አገልጋይ እየቀነሱ ለሐዋርያዊ ተልእኮ መላክ፣ በመላው ዓለም ትምህርተ ወንጌል በቴሌቪዥን እንዲዳረስ ማድረግ፣ በቋንቋቸው እንዲማሩ ማድረግ መቻል አለብን። ከባድ እኮ ነው። ሰው በማይሰማው ቋንቋ እኮ ረዥም ሰዓት ቆሞ ማስቀደስ ይከብደዋል። ረዥም ሰዓት ማኅሌት እኮ መቆም ይከብደዋል። እየጣመው እየጣፈጠው sense ወደ ውስጡ እያስገባው ነው እንጂ መሆን ያለበት። ስለዚህ ቤተ ክርስቲያን ለዚህ ለመድረስ ሁለተኛው በአስቸኳይ የቋንቋ ተግዳሮትን አልፋ ለወገኖቿ መድረስ መቻል አለባት ነው። ሶስተኛ ፖለቲከኛ አገልጋዮችን ስርዓት ማስያዝ አለባት። ማንም ባለጌ እየተነሳ በእግሩ እንዲረግጣት መፍቀድ የለበትም ሲኖዶስ። ስለዚህ እንዲህ ያሉ ነውረኞችን ማስወገድ ከቤተ ክርስቲያን። ሲፈልጉ መናፍቃን አዳራሽ ይግቡ፣ ሲፈልጉ ሌላም ይሂዱ። ችግረኞችን ነውረኞችን ማስተማር፣ ንስሐ እንዲገቡ ማድረግ። እምቢ ካሉ ካልተመከሩ ይለዩ። ምንም አናደርግም፣ ማድረግ አንችልም። አባቶቻችን ያደረጉት ይህንን ነው። እያዘኑ እያለቀሱ ቢሆን ነው እጃችንን ቆረጥ ነው እያሉ እኮ ነው እና አርዮስን ያወገዟቸው እኮ። አርዮስ እጃችን ተቆረጠ፣ አርዮስ እግራችን ተቆረጠ እያሉ እኮ ነው አርዮስን ያወገዙት። ለምነውት ተማጽነውት እባክህ ብለውት ነው። እባክህ ብለን መጽሐፍ ቅዱስም የሚለን ይህን ነው። አንድ ሰው ቢያጠፋ ብቻውን ምከረው፣ ሁለት ሆነ ምከረው፣ ሶስት ሆነ ምከረው፣ ካልሰማ ለቤተ ክርስቲያን ንገራት ማለት እንደ አረማዊ ይሁንልህ፣ እንደ በቃ ተወው ማለት ነው። ከቤተ ክርስቲያን ይለይ ማለት ነው። ሰው ካልሰማ ሁለት ሶስት አራት ጊዜ ተነግሮት ካልተመከረ ይለያል። ስለዚህ እነዚህን ፖለቲከኞችን እየረመረመች ማውጣት አለባት ከቤተ ክርስቲያን። እንደው ሌባውን ሁሉ እያመጡ ስራ አስኪያጅ፣ ያኛው ፎቁን ጨርሶ ሲሄድ ሌላኛው ባለፎቅ ይመጣል። ኧረ ተው አልቅሰናል እኮ። እኔ በእድሜ በዘመኔ ያነባሁት እንባ ዛሬም ዓይኔ ላይ ነው። ዘመድ የሌለው ሰው መቀጠር እንዳይችል ተሰቃይተናል። በረንዳ ላይ ተኝቻለሁ። እነ ወይዛዝርት ቤተ ክህነት ውስጥ እየገቡ እያስፈጸሙ ሲወጡ ከቆሎ ትምህርት ቤት ተርበን ተጠምተን መተን የሚያየን ጠፍቶ ደናቁርት እየገዙን አልቅሰናል እኮ። ያ ልቅሶ ስላልመረረን አይደለም ቤተ ክርስቲያኗ ውስጥ ቁጭ ያልነው። ዛሬ ቤተ ክርስቲያኗ ውስጥ መስቀል ጨብጠን ባይመቸንም፣ ስጋዊ ምቾት ባይኖረንም፣ ባይገላንም ቤተ ክርስቲያን ግን የምትተው አይደለችም። እስከ ሞት ድረስ የምንኖርባት ነው። በረሃብ በሁኔታዎቹ ትተናት የምንወጣት አይደለችም። ብዙዎቹ ደክመዋል፣ ሰልችቷቸው ወጥተዋል ከቤተ ክርስቲያን። የሃይማኖት ችግር አይደለም ከቤተ ክርስቲያን ብዙ ሰዎችን ያስወጣቸው፣ የስነ ምግባር ችግር ነው። ቤተ ክርስቲያናችን ውብ እኮ ናት። የእኛ ቤተ ክርስቲያን ከየትኛዋ church ጋር ነው የምትመሳሰለው? ማን ነው በፊቷ በውበቷ በቁንጅናዋ የሚወዳደረው? ማን ነው? ማን ነው የእኛም ቤተ ክርስቲያን የሚመስል ማን ነው? የትኛዋ church ናት? የካቶሊክ አትመስላትም። የፕሮቴስታንት እነ ሰማይ በርግጫ፣ እነ ሰይጣንን በርግጫ፣ እነ ቲያትረኞች፣ ባለድራማዎች አይተካከሏትም። የማያምኑት አሕዛብ አይተካከሏትም። ውብና ስንዱ እመቤት ናት ቤተ ክርስቲያናችን። ውበቷ ታይቶ አይጠገብም። ይችን በውበቷ ብቻ እንኖራለን እየተራብንም እየተጠማንም። ግን ይህንን ውበቷን በውበቷ ተጠግተው የሚገዘግዟት በቤተ ክርስቲያን ውስጥ እኮ መቃብር ቤት ላይ እኮ የሚደራደሩ ካህናት እኮ አሉ እኮ። ፉካ እኮ ለመሸጥ እኮ ሙስና የሚቀበሉ አሉ። ለሰው መቀበሪያ አንድ የሞተ ሰው ለመቅበር እኮ ስንት ትከፍላለህ የሚባልባት እኮ ናት። ይሄ ነው ህዝባችንን ምዕመናናችንን ከቤተ ክርስቲያን አስወጣው እንዴ። ሀብታሞች የሚቀበሩበትን እኮ የሬሳ ሳጥን እኮ አውጥቶ የሚሸጥ እኮ አገልጋይ እኮ አለ እኮ። የመቃብር ቤት በሚሊየን የሚሸጥ እኮ የሚሸረችር የቤተ ክርስቲያናት ሱቆችን የሚዘርፍ ወንበዴ ሌባ አገልጋይ አለ። ይውጣ! ይሄ ነውረኛው ይውጣ። ይሄ የዚህንን ዓለም የሚመኘው ይሁዳ ይውጣ ከቤተ ክርስቲያን። እነ ማትያስ ይግቡ፣ እነ ዮሴፍ ይጣጣሉ እንጂ ሌሎቹ በይሁዳ ፋንታ ይግቡ። ሌሎቹ ቅዱሳን ይግቡ፣ ይሁዳ ይውጣ። ክርስቶስን የሸጠ ክርስቲያን መሆን አይችልም። ገንዘብን የሚወድ ለእግዚአብሔር መገዛት አይችልም፣ አይችልም። ስለዚህ እባካችሁ ዛሬም ቤተ ክርስቲያኗ ከመከፈሏ በፊት ስለ እመቤታችን ስለ ማርያም ሌቦቹ እባካችሁ ይብቃችሁ። እባካችሁ የቤተ ክርስቲያኗን ክብር ጠብቁላት። እባካችሁ በእናንተ ምክንያት ቤተ ክርስቲያን አትከፈል። ስለዚህ የፖለቲከኞች ጥያቄ ሚዛን አይድፋ። እባካችሁ ነውራችንን ለዓለም እያሳጡት ነው። ቅዱስ ጎርጎርዮስ ዘንዚናዙ እንዳለው መናፍቃንና ዝንቦች አንድ ናቸው። ዝንቦች ቆሻሻ ነገር ሲያገኙ ህር ብለው ያርፋሉ። መናፍቃንም የእኛን ድክመት እየፈለጉ በዚያ ላይ ይረባረባሉ እንዳለው እናንተ እኮ ዝንብ ሆናችሁብን እኮ፣ እናንተ እኮ ቁስል ሆናችሁባት ለቤተ ክርስቲያኗ። ዝንቦች ህር እያሉ ያለው እናንተን እያዩ ነው፣ ነውረኞችን። ኧረ ይብቃችሁ። እንዲሁ ምን ታረጉታላችሁ? መነኮሳት ያ ፎቅ ምን ይሰራላችኋል? አንድ አይበቃችሁም መኖሪያ ቤት? ለአገልግሎት እየተደራደራችሁ ስንት ትከፍሉናላችሁ የምትሉ ሌቦች እኮ አላችሁ ቤተክርስቲያኖች። ውጡ፣ ይብቃችሁ። እስኪ ይብቃችሁ፣ ንስሐ ግቡ። አትውጡ፣ ንስሐ ግን ግቡ። መውጣት መፍትሄ ስለማይሆን ንስሐ ግቡ፣ ይብቃችሁ። ደሞዛችሁ ይብቃችሁ ነው ያለው ዮሐንስ። ይብቃችሁ ደሞዛችሁ። አትጠቀሙበትም እኮ ትሞታላችሁ። ገብጋቦች፣ ጸበል የምትሸጡ አስመሳዮች፣ አጋንንት እናወጣለን እያላችሁ ጥንቆላ የምትጠነቁሉ ሌቦች ይብቃችሁ። የቤተ ክርስቲያኗን ነውር እባካችሁ፣ የቤተ ክርስቲያኗን ክብር ጠብቁላችሁ። የእናንተ ነውር ጎልቶ እየታየ ነው። በነጭ ወረቀት ላይ ጥቁር ጎልቶ ይታያል። የእናንተ ነውር በቤተ ክርስቲያኗ በነጯ በንጽሕቷ ቤተ ክርስቲያን ላይ ቅድስት የቤተ ክርስቲያን ባህሪት ነው። በቅድስናዋ ላይ የእናንተ ቆሻሻ እየታየ ብዙዎቹ እየተደናቀፉ ነው። ስለዚህ ቅዱስ ሲኖዶስ ለዚህ የመጀመሪያ አስተዳደራዊውን ችግር መፍታት አለበት። ይህንን መፍታት ካልቻለ ጥያቄዎቹ ይቀጥላሉ ማለት ነው። ሁለተኛ፣ በየትኛውም ክልል ውስጥ የቋንቋ ተግዳሮት ላለባቸው እንድረስላቸው፣ በሚችሉት ቋንቋ በሚገባቸው ቋንቋ እናስተምር። ሶስተኛ፣ ከፖለቲካና ፖለቲከኛና ሌላ ተልእኮ ያላቸውን ሰዎች ከቤተ ክርስቲያን ወደ ቤተ ክርስቲያን እንዲመልሱ እናድርግ። ካልሆነ ግን ተመንጥረው ሊወጡ ይገባል። የዛሬ መልእክት ይሄ ነው። መልእክት ይሄ ነው። ይሄ ካልሆነ እንደ ሀገር መቀጠል አንችልም። በመጨረሻ ማስተላለፍ የምፈልገው የሚሰማኝ ካለ ለመንግስት ነው። ቅድም ተናግሬያለሁ። መንግስት አለ ወይ? ካለ ከተኛበት ይንቃ፣ ከሞተ ይቀበር። ቤተ ክርስቲያኗ መልእክቷን አስተላልፋለች። ቅዱስ ሲኖዶስ ይሄ ከቤተ ክርስቲያን መዋቅር ውጭ ነው፣ ህገወጦችን መንግስት ሊከላከል ይገባል፣ ተው ሊል ይገባል ብላ መልእክቷን አስተላልፋለች። ነገር ግን ሊሰሙን አልወደዱም። በመንግስት እንዴ የመንግስት ሚዲያዎች እነ ኢቲቪ እነ ፋና አልዘገቡትም። የመንግስት ሚዲያዎች ሊሰሙ አልቻሉም። በዚህ ውስጥ የምትሰሩ ነውረኞች ጋዜጠኞች፣ ደናቁርት፣ ለስጋ የምትኖሩ አንገታችሁ ላይ ግን መስቀል ያላችሁ በሚዲያ ላይ የምትሰሩ ኦርቶዶክሳውያን ለሃይማኖታቸው እናንተስ መቼ ነው ዋጋ የምትከፍሉት? ለሐሜት አንደኛ ናችሁ። ቤተ ክርስቲያን ተኝታለች ለማለት አንደኛ ናችሁ። የቤተ ክርስቲያኗን ድምፅ ምን ነው ተናገሩ አባቶች ዝም አትበሉ ብለን ጮኸን ጮኸን ሲናገሩ ምን ነው ደብቃችሁ አስቀመጣችሁት? ምን ነው የተሰጠውን መግለጫ ለምን አላስተላለፋችሁትም? የኢትዮጵያ ቴሌቪዥን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ይሆናል እንዴ? ይሆናል ወይ? እዚያ ውስጥ የምትሰሩ ቤተ መንግስት ውስጥ የምትኖሩ ባለስልጣናት ኦርቶዶክሳውያን የላችሁም ወይ? እናንተስ ለቤተ ክርስቲያኗ መቼ ነው የምታስቡት? ነው በሰማይ በምድር እንደተሾማችሁ በሰማይ የምትሾሙ መሰላችሁ? የቤተ ክርስቲያኗን ድምፅ የምትሰሙ ፖለቲከኞችስ ብትሆኑ ሃይማኖት የላቸውም ወይ? እናንተ ኦርቶዶክሳውያን የመንግስት ባለስልጣናት የላችሁም ወይ? ከቤተ ክርስቲያኗ ጎን ቆማችሁ የቤተ ክርስቲያኗንስ ክብር ማስጠበቅ የለባችሁም ወይ? ህገ ወጦችን ህጋዊ እርምጃ መስጠት የለበትም ወይ መንግስት? እናንተ የምትጎተቱ ተጎታቾች፣ ነውረኞች፣ ግርም ይለኛል። ሰንበት ትምህርት ቤት ሲያገለግል የነበረ የኦርቶዶክስ ተዋሕዶ ልጅ ቀበሌ ሲገባ ቤተክርስቲያን መሄድ ያቆማል። ስልጣን ላይ ወንበር ላይ ሲቀመጥ በቃ ሃይማኖትን ይክዳል። ሌዝቢያ የሞተ ለዘብተኛ የሎዶቅያ አመለካከትና አስተሳሰብ ቤተክርስቲያን ስሜት ያለው ለብ ያለ ምንም እኮ ነው የቀበሌ ስልጣን ያ ለሙስና ለምትደራደርበት ካልሆነ ከቤተ ክርስቲያኑ አይበልጥብህ። ስለዚህ በሰንበት ትምህርት ቤቱ በቤተ ክርስቲያኗ ውስጥ ተጠምቀው ልጅነት ያገኙ ባለስልጣናት ምን እያደረጉ ነው ዛሬ? ስለ ቤተ ክርስቲያኗ አይመለከታችሁም? እናንተ ነፍስ የላችሁ? አትፍሩ ተብሎ ተጽፏል። ስጋችሁንም ነፍሳችሁንም በገሃነም ሁለቱንም በአንድ የሚያሰቃየውን የሚኮንነውን በዛ የሚፈርደውን ፍሩት እንጂ ነፍስን መግደል የማይቻላቸውን ስጋን ግን የሚገሉትን አትፍሩ ተብሎ ተጽፏል። እኛ እነሱን አንፈራም። ስለዚህ በኢቲቪ በመንግስት ሚዲያ ላይ የምትኖሩ ኦርቶዶክሳውያን የቤተ ክርስቲያኗን የሲኖዶስን ድምፅ መልእክት ልታስተላልፉ ይገባል። ካልሆነ resign እያደረጋችሁ ውጡ ከቤተ ክርስቲያን። ነገ እኮ ቅበሩን ብላችሁ ትመጣላችሁ። የእናንተን አስከሬን መቅበር ነው የሰለቸን። ቤተ ክርስቲያን አንድ ቀን መታችሁ አታውቁም። ስትሞቱ ግን ክርስቲያንና ሌላ መሆናችሁ ሳይታወቅ ስትሞቱ ግን አስከሬናችሁ እኛ ጋር ይመጣል። እኛ ጋር ነው የሚመጣው። የሞታችሁ በቁማችሁ እዚያም መታችሁ አስከሬናችሁ ይሄ ሳጥናችሁ የሚሸጠው የሚወጣው የሚቆፈረው የእናንተ ነው። እረፍት የሌላችሁ ሞታችሁ። ስለዚህ ይህንን ግሳጼ ይህንን ተልእኮ ከምንም ጋር ሳታያይዙ ሰምታችሁ የቅዱስ ሲኖዶስን መልእክት አስተላልፋችሁ የነ መለካዊው የቤተ ክርስቲያን ትምህርት ይህን ያህል የተማረም አይደለም። ከደናቁርት ጋር የኖረ በዜማ ቤት በቅኔ ቤት በቤተ ክርስቲያኗ ትምህርት ያለፈ አይደለም። የእነዚህን ሰዎች ድምፅን መስማት ሳይሆን የቤተ ክርስቲያኗን ስም ሰምታችሁ መልእክቷን አድምጣችሁ መንግስት እርምጃ መውሰድ አለበት። አለበለዚያ ለማየት ያብቃ መንግስት በቁምህ ትቀበራለህ። ችግር የለም። እኛ ለክርስትናችን ለሃይማኖታችን ክርስትና ሰማዕትነት አያምልጥህ እየተባልን እየተሰየፍን ወደ ክርስቶስ እናንቀላፋለን። ችግር የለውም። ለሞት ነው የተጠራ ነው። መስቀል ልንሸከም ነው የተጠራ ነው። ችግር የለውም። አንተ ግን በምድር ላይ አትኖርም፣ በሰማይም በምድርም ይፈረድብሃል። የእግዚአብሔር መንግስት የሚነግረው ይህን ነው። ስለዚህ ይህንን ማድረግ አለብን። በአስቸኳይ የነዚህ የመለካውያን የነውረኞች የመናፍቃንንና የፖለቲከኞችን የባለሜንጫዎችን የነጀዋርን መልእክት ይዘው የሚሄዱትን የነቀሲስ በላይን እርምጃ ቤተክርስቲያኗ ልታቆም ይገባል። እግዚአብሔር አምላካችን ቤተክርስቲያናችንን ይጠብቅልን። አንፈራም። አትፍሩ፣ አትደንግጡ። ምክንያቱም ምናልባት በጎ ነገር ይዘውልን በአንድ በኩል ጠንካራ ጎን አለው። ይሄ የእነዚህ ሰዎች መነሳት ጥቅም አለው ብዬ አምናለሁ። እሱን ልንገራቸው የመጨረሻ ጥቅም አለው። እንድንጠነክር ያደርገናል። ተኝተናል፣ እንድንነሳ ያደርገናል። አንቀላፍተናል፣ እንድንነቃ ያደርገናል። ክርስትና ሚስማር ክርስትናና ሚስማር ሲመቱት ይጠብቃል ነው የሚባለው። ሚስማር ሲመቱት ነው የሚጠብቀው። ክርስትናውም ሲመታ ነው የሚያተርፈው። ደማችን ሲፈስ ዘር ነው የሚበቅለው። ይበቅላል፣ ያፈራል፣ ያብባል። ክርስትና ውበት ይኖረዋል። መከራ ለቤተ ክርስቲያን፣ ፈተና ለቤተ ክርስቲያን፣ መስቀል ለቤተ ክርስቲያን ውበቷ ክብሯ ነው። ስለዚህ የምንነሳበት ከእንቅልፋችን የምንነሳበት ጊዜ አሁን ነው ተብሎ እንደተጻፈ ከተኛንበት የምንነሳበት ጊዜ አሁን ነው። እንንቃ፣ እያንቀላፈን አንሙት። ይጠይቀናል። በሰማይ የሚጠይቀን አምላክ አለ፣ የላከን አለ። መስቀል ያስጨበጠን የጠራን የመረጠን እንደኛ ሐሳብ ሳይሆን እንደ እርሱ ሐሳብና በጸጋው የጠራን ያላንዳች ምንም መስፈርት ሳይኖረን የጠራን አባት አለ፣ ይጠይቀናል። ከልጅነት ወደ ባርነት እንዳንወጣ፣ ከጽድቅ ወደ ኩነኔ፣ ከክርስቶስ ወደ ቤልሆር፣ ከቤተ መቅደስነት ወደ ቤተ ጣዖትነት፣ ከብርሃን ይልቅ ወደ ጨለማነት እንዳንለወጥ እግዚአብሔር አምላካችን በቸርነቱ ይርዳን። አብያተ ክርስቲያናትን እግዚአብሔር ይጠብቅ። የሃይማኖት አባቶችን እግዚአብሔር ያበርታ፣ ያንሳ፣ ያነቃቃ። ቅዱስ መንፈሱን በእኛ ላይ ይላክ። የሃይማኖትን ድፍረት ይስጠን። ለሃይማኖት እንድንኖር እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።